ለእናንተ ይሁን ተመልካቾቼ። በዛሬ ሳምንት የወፍ በረር ቆይታዬ ደግሞ አንድ ለየት ያለ ቦታን ወደ እናንተ ላደርስላችሁ እዚህ ተገኝቻለሁኝ። ተከተሉኝ። ሰላም፣ እንኳን ደህና ቆየሽኝ።
ወደ ቤል Human Hair እንኳን በደህና መጣሽ።
እንኳን ደህና ቆየሽኝ። በመጀመሪያ እስኪ ስምሽን ማን ልበል ለተመልካቾች አስተዋውቂልኝ። ቤል ማለትስ ምን ማለት ነው?
እኔ መክሊት ጸጋዬ እባላለሁ። የቤል Human Hair ባለቤት ነኝ። ቤል ማለት በ French beautiful ማለት ነው። So ቆንጆ human hair እንዳለኝ ለመግለጽ ነው ቤል ያልኩት።
አሁን ላይ እንግዲህ አብዛኛው ሴቶች human hair ሲባል በጣም የሚፈልጉት ነገር ሆኗል እና ቤል Human Hair ምን ምን አይነት human ኦችን ነው የሚይዘው ለ customer የሚያቀርበው?
እኔ normally የማመጣው human hair ን ከብራዚል ነው የማመጣው። ብዙ ሀገሮች አሉ human hair ኦች፣ ግን ተመራጭ የብራዚልን ተመራጭ የሚያደርገው ሰው more ሰው በሚፈልገው መልኩ texture ኡ፣ ርዝመቱ፣ ቁመቱ አሪፍ ነው ብዬ ስላሰብኩኝ ትንሽ ከሌሎቹ expensive ቢሆንም quality ላይ ነው ትኩረት ማድረግ የፈለግኩት።
ይህንን human hair ቤት ለመክፈት አንቺን ያነሳሳሽ ነገር ምንድን ነው?
ያነሳሳኝ ነገር personally እኔም human hair በጣም ነው የምጠቀመው፣ በጣም የምወደው ነገር ነው። Nowadays ደግሞ በጣም ብዙ ሰው የሚጠቀመው ነገር ነው። አብዛኛው ሴት ከ80% በላይ human hair ይጠቀማል። So እዚህ ላይ ብገባ እኔ የምወደው ስራ ስለሆነ ለሰውም አሪፍ ነገር ነው ብዬ ስላሰብኩኝ፣ ሌላም ደግሞ ብዙ ቦታ ያሉት human hair ቤቶች ጋር ያለውት ነገር አይቼ ቆንጆ ነገር አለ፣ ግን ምንም በተለየ መልኩ ምን ማምጣት እችላለሁ ብዬ አስቤ እና ከ quality ጋር የተገናኘ ነገር እሱንም ለመቅረፍ ያክል ነው። ሰው ብዙ ብር አውጥቶ ገዝቶ ከዛ low quality ነገር አይፈልግም። ስለዚህ እሱንም ቀርፌያለሁ ብዬ ያስባለሁ አሁን።
እሺ፣ እንግዲህ አሁን ላይ human hair ሲባል frizz አለ፣ wave አለ፣ straight አለ፣ የተለያዩ አይነት human hair ኦች አሉ እና በአብዛኛውን ጊዜ ሴቱ ተመራጭ የሚያደርገው የ human hair አይነት ምን አይነት ነው?
ይለያያል፣ እንደየሰው ይለያያል። አሁን frizz የሚያምርበት ሰው አለ፣ wave ተጠቅሞ የማያውቅ ሰው አለ። More ግን የሚለያየው ሲቹዌሽኖች፣ አሁን ለምሳሌ ክረምት ላይ ሰው wave አይጠቀምም፣ frizz ን መጠቀም ይመርጣል። ክረምት ዝናብ ስለሆነ አየሩ ትንሽ ስለሚያስቸግር ክረምት ላይ frizz human ኦች በደንብ ይሸጣሉ። በጋ ላይ ሲሆን ደግሞ more አሁን ለ occasion ደግሞ frizz look የለውም፣ ከቀሚስ ጋር frizz ስለማይሄድ ሰው occasion ሲኖረው ፕሮግራም ሲኖረው ግን wave human hair ነው የሚመርጠው። ያኔ የሚይዛቸው wave ኦች straight እና wave የሚሰሩ ስለሆኑ ለአሁን straight wave እና frizz ን ብቻ ነው የሚይዘው። Wave ኦቹ ሁለቱም ስለሚሰሩ ማለት ነው።
የ straight ንም አገልግሎት አካተው አንድ ላይ ስለሚሰጡ
ይሰራሉ። Wave ብቻ የሚሆኑ human hair ኦች አሉ፣ deep wave ነው እንትን የሚሉ። እኔ ግን ሁለቱንም በአንድ እንትን ለማለት ብዬ አንድ ላይ እሱን ነበር ያመጣሁት።
አብዛኛውን ጊዜ human hair መጠቀም በራስ ያለንን በፀጉራችን በውበታችን ያለንን confidence ያሳጣል ተብሎ ይታሰባል እና አንቺ እንደ ባለሙያም እንደ ተጠቃሚም ደግሞ ይሄንን ነገር ትስማሚበታለሽ?
ሁለት ነገር አለ። አሁን ብዙ ሰው human hair ሲጠቀም የራሱን ፀጉር እንዳልጠላው ምናምን የሚል ብዙ ሰው አለ። እኔ ግን personally ለሴት ልጅ ውበቷ ፀጉሯ ነው ብዬ አስባለሁ እና ከተንከባከብሽው ፀጉርሽን ደግሞ ጉዳት አለው ይሄን ያህል ጉዳት ያመጣል ብዬ አላስብም፣ ወይ careless ካልሆንሽ በስተቀር። ስለዚህ የሚያሳምር ነገር እስከሆነ ድረስ መጠቀም አለባቸው ብዬ ነው የማስበው።
ስለ human hair ሲነሳ ጥሩ human hair ሲባል የተለያዩ ሀገሮች ይነሳሉ እና ቅድም አንቺ መግቢያሽ ላይ እኔ ከብራዚል ነው የማመጣው ብለሽኛል። ከሀገር ሀገር human hair ኦች ምንድን ነው የሚለያቸው?
ልዩነት አላቸው፣ በጣም ልዩነት አላቸው። አሁን በ quality ደረጃ እንኳን ብዙ quality አለ እና አሁን ከቻይና የምታመጪው human hair እና ከብራዚል የምታመጪው human hair አንድ አይነት ሊሆን አይችልም። ከሌላ ቦታም እንደዛው። ምን አይነት ነገር አለ፣ ሁሉም human hair ሆነው እያለ ግን ወፍሮ ይመጣና ጫፍ ላይ የመሳሳት ነገር ይመጣል። ልክ ሲሰፉት የመነቃቀል ነገር አለው። ልክ ሲታጠብ ይነጫጫል፣ ቁመቱ በአንድ ያጥራል። እንደዚህ አይነት ነገር አለ። ሲታዩ ግን መጀመሪያ ስታዩ ግን human hair ነው እሱ እና ሰው በጣም complain እያደረገ ስለሆነ በዚህ more አሪፍ price ም ቢሆን ግን high price ከፍለሽ አሪፍ quality ያለው ነገር ይሻላል ብዬ ስለማስብ ነው ከብራዚል ማመጣው። የብራዚል human ኦች ከ90% በላይ አሪፍ human hair ኦች ነው የሚይዙት። ከዛ የማምጣት access ኡ ትንሽ ከባድ ነው፣ hassle አለው ሲመጣ ወደዚህ። ከብራዚል ሲሆን ግን ቢኖረው more የ customer ኡን ፍላጎት match ለማድረግ እንደዛ ማድረግ ነበረብኝ።
ቤል Human Hair ስንመጣ እስቲ ምን ምን አይነት human hair ኦች እና ምን ያህል ብዛት ያለው human hair ነው አሁን እዚህ ያለው?
እንደ ብዛት አሁን ላይ ከስር ከስር ነው። አሁን አንዴ ስትከፍቺ ብዙ piece ማምጣት አለብሽ። ከዚህ በኋላ ግን በተሸጠ ቁጥር ከስር ከስር ስለሆነ order ማደርገው ብዙ ማለት የምችለው ያክል human hair አለኝ። ሰው መጥቶ customer መጥቶ ምንም እንዲያጣ አልፈልግም። ስለዚህ ከስር ከስር የ customer ኡን ፍላጎት እየሰማሁኝ ከስር ከስር ነው ማዘው። ኮፍያ human hair የሚፈልግ ሰው አለ። እሱን ደግሞ ለጊዜው አዲስ ሱቅ ስለሆነ ባለው human hair ይሰራላቸዋል፣ በትዕዛዝ ይሰራላቸዋል።
ረጅም human hair ስንት ኢንች ነው ያለሽ?
እዚህ ያለው 32 ድረስ ነው። እስከ 40 ምናምን አለ፣ ግን more እኔ ውበቱን ያጣል። Human hair በጣም በረዘመ ቁጥር ብዛቱ እየቀነሰ ነው የሚመጣው እና ከ32 በጣም ከረዘመ ውበት የለውም ብዬ ስላሰብኩኝ ከ32 ድረስ ነው ያለው።
አብዛኛውን ጊዜ ያው ሴቶች human ሲገዙ የሚያሳስባቸው ትልቁ ነገር ምን ያህል guarantee አለው የሚለው ነው እና እዚህ መጥተው ለሚገዙት human hair ምን አይነት guarantee ነው የምትሰጫቸው?
አሁን human hair ኦች ሳመጣ በብዛት ነው የምታመጪው። ስለዚህ አሁን ከ100 piece ውስጥ አንዷ piece ልትበላሽ ትችላለች፣ እርግጠኛ መሆን አይቻልም። ለዛ ነው guarantee ወረቀት የምንሰጠው። እና normally ሰው መጥቶ human hair ኡን ሲገዛ የምንነግራቸው ባህሪዎች አለ human hair ኡ ማድረግ ያለባቸው። እሱን አድርገው የማይሆን ነገር ካሳየች፣ የመነቃቀል ነገር ካለው፣ ብዛቱ ከቀነሰ፣ ሲሰፉት ካዩት የሆነ ለየት ያለ ነገር ካለው ይቀየራል። Guarantee ወረቀት፣ የ6 ወር guarantee ወረቀት እንሰጣለን። Sample ኦችን ለማሳየት ያክል ይሄኛው 26 ኢንች human hair ነው። በጣም ነው የምወደው human hair ነው። ምክንያቱም 26 ሆኖ አንደኛ 26ም አይመስልም፣ በጣም ረጅም ነው። Especially አጠር ላሉ ሰዎች ከወገባቸው በታች ነው። ይሄ በጣም ቆንጆ human hair ነው። ከ30 እና ከ28 ኢንች ለይቼ የማየው ቁመቱ ሲረዝም ትንሽ ብዛቱ ስለሚያንስ ይሄኛው ብዛቱ ብዙ ሆኖ ቁመቱም ደግሞ ተመጣጣኝ ነው ብዬ አስባለሁ እና ለ occasion ም ለሁሉም አይነት ሰው commonly እኔ suggest የማደርገው ብዛትም አለው ቁመቱም ቆንጆ ስለሆነ ይሄ 26 ኢንች human hair ነው። የዚሁ 26 ኢንች ሆኖ ይሄኛው frizz ሆኖ 26 ኢንች ነው። ለ frizz ብቻ አሁን ቅድም እንዳልኩሽ ለክረምት ላይ ውሃ ሲነካው ምንም እያማረበት ነው የሚመጣው frizz። ስለዚህ ዝናብ በሆነ ጊዜ ይችኛዋ human hair አሪፍ ነች። ይህም 26 ኢንች ነው። 26 ኢንች ሲሆን ሰው ሁለቱም piece ራሱ ይሰፋውና occasional ካልሆነ ይሄን ያህልም አያንስም። ምክንያቱም ብዛት ስላለው ከሌሎቹ human hair ኦች ከ28 ከ30 ብዛት ስላለው ይሄን ያህል አያንስም። ግን more እኔ suggest የማደርገው ብዝት ብሎ የሰው አይን ውስጥ እንዲገባ ሶስቱን piece ነው suggest የማደርገው።
ስለዚህ እንዲበዛለት ከፈለገ ሌላ አንድ piece human መጨመር አለበት ማለት ነው።
አዎ፣ ይሄኛው እንደ አንድ ነው። ይሄ አንድ human hair ነው የምንለው። ይሄን አንድ ከግማሽ ነው ማለት ነው ሰው የሚገዛው። ሶስት piece ሲሆን more አሪፍ ነው። ብዛቱ ቆንጆ ነው፣ አያንስም። ይሄ አሁን ያሳየሁሽ 26 ኢንች ነው። 28 ኢንቻችን ደግሞ ይሄን ይመስላል። ይሄኛውን በጣም ረጅም ነው። አሁን ይሄ ብዙ ጊዜ ሰው አሁን ገና complain እያደረገኝ ያለው፣ እየነገረኝ ያለው 28 ኢንቹ ሌላ ቦታ 30 ኢንች፣ 32 ኢንች ያሉ ብዙ እንትን የሚሉ ሰዎች አሉና ይሄኛው ከብራዚል ማመጣበት አንዱ ምክንያት ቁመታቸው በጣም ቆንጆ ነው። ቁመቱ በጣም ረጅም ነው። ይሄ 28 ኢንች አይመስልም ለሌላ ቦታ ላየ ሰው እና ብዛቱም እንደምታዩ ነው፣ ጫፍ ድረስ ወፍራም ነው። ልክ ሲሰፋ ሾሌ ማለት ባህሪ አለ፣ የሚያስጠላ ሰው የማይወደው ባህሪ። ይሄኛው ሙሉ ከላይ ጀምሮ እኩል ውፍረቱ እኩል ነው፣ ውፍረት ስላለው ይሄኛው human hair በጣም ነው። ይሄኛው ደግሞ ረዘም ላሉ ሰዎች ምናምን ረጅም human hair ለሚወዱ ሰዎች፣ እኔ personally ረጅም human hair ነው የምወደው እና በጣም ረጅም human hair ለሚወዱ ሰዎች በቂ በቂ የምንለው ነው። ከ inch inch price ኣቸው ይለያያል። ኢንቹ በጨመረ ቁጥር price ኡ ትንሽ እየጨመረ ይመጣል እና 28 ኢንቹ እና 26ቱ difference ኡን ምን ያህል እንደሆነ ላሳይሽ። ቁመቱ ይሄ ትንሽ ነው የሚለያየው እንደምታዩ። ይሄ የዚህኛው ቁመት እዚህ ጋር ብዛት ላይ ስለሚመጣ 26ቱ more ብዙ ነው። ስለዚህ ሰው ሶስት piece መጥቶ ሲገዛ ብዙ ብዛት ላይ የሚያተኩር ሰው ካለ 26 ኢንቹ እንዲገዛ ነው suggest የማደርገው።
ልዩነታቸው ከ human human hair ያለው በኢንች ነው እንጂ በጥራቱ ወይም ደግሞ frizz wave በመሆኑ አይደለም ማለት ነው።
ጥራታቸው ያሳየሁሽ ተመሳሳይ ነው። ግን አሁን ከ frizz sample ያመጣሁት ከሌላ ቦታ እችኛዋ frizz አለች፣ አንድ piece ነች። ምንድነው ቆንጆ ነው፣ human hair ነው። ይሄም ቆንጆ ነው። Quality ው የሚቀንስበት ምክንያት እንዳየሽው ከላይ ወፍራም ሆኖ ይመጣና ጫፏ ሹልል ትላለች። ጫፏ ጋር ስትሰፊው ይሄን ያህል ውበት የለውም። ይሄኛው ሰው price sensitive የሆኑ customer ኦች አሉ።
ብሩ ከቀነሰላቸው ለመግዛት ready የሆኑ ለእነሱ ዝም ብዬ እንደ sample ነው ያስኳት እንጂ normally እኔ የማመጣው ከብራዚል እነዚህ ያሳየሁሽን human hair ኦች ነው። ይህም 28 ኢንች frizz human hair ነው። በጣም ብዙ ነው፣ ወፍራም ነው። Color ኡ ደግሞ ጥቁር፣ በጣም ጥቁርም ሳይሆን more የሆነ የሰው ፀጉር color ነገር ትንሽ ከ brown ጋር ቀልቀል ያለ ስለሆነ ቆንጆ ነው። ይሄም በጣም።
አብዛኛውን ጊዜ እንግዲህ ሴቶች human hair ሲባል የሚያማርሩት በዋጋው ነው፣ ዋጋው ውድ ነው ብለው ነው የሚናገሩት። እና ሌላ ቦታ ካለው ዋጋ ያንቺ ዋጋው ምን ያህል ልዩነት አለው? እዚህ ያሉት human hair ኦች ዋጋቸው ስንት ነው?
Human hair ኦች አሁን ልዩነት ከቦታ ቦታ ልዩነት ያላቸው price ኣቸው በጣም ትንሽ ነው difference ኡ። ሰው እንዳመጣበት ይሸጥልሻል። እንደዛ ነው። የኔ human hair ኡ ዋጋው እንደ human hair ኡ ቆንጆ ነው ብዬ ነው የማስበው። አንዴ አውጥተሽ ስትገዡ የ1,000 ብር የ2,000 ብር ልዩነት ብለሽ መቼም low quality human hair አትገዥም እና difference ኡ ትንሽ ነው ሊኖረው የሚችለው። ይሄን ያህል cross check አላደረኩም፣ ግን አሁን ይሄ 26 ኢንቹ ይሄ ሁለቱ 19,500 ነው የሚሸጠው።
Fixed ነው።
Fixed ነው፣ price ኣቸው fixed ነው። ግን price ኡ ከ human ኡ ጋር እንትን ስትዩ ይገባዋል ብዬ ነው የማስበው። ብዙ ሰውም እስካሁን እንትን ያሉት የወሰዱልኝ ሰዎች complain አላደረጉም። ቆንጆ human hair ስለሆነ price ኡ ይሄን ያህል ይጎዳል ብዬ አላስብም ከጥቅሙ አንጻር። ይሄ 26 ኢንች እንዳልኩሽ 19,500 ነው። 28 ኢንቹ ደግሞ ትንሽ በቁመት ትንሽ ይረዝማል ከዚህኛው። ይሄኛው ደግሞ 21 ሺህ ብር ነው የሚሸጠው። እንደምታዩ difference ኡ የ2,000 ብር ነው difference ኡ። ግን አሁን ረጅም ረዘም ያለ ለሚወድ ሰው 28 ኢንቹን ይወስዳል። ከ inch inch difference ኣቸው 2,000 ብር፣ 1500 ነው ሊሆን የሚችለው። ይሄኛው 30 ኢንች human hair ነው። ከ26 እና 28ቶችን አሳይቼሻለሁ። ከነሱ ይሄ በጣም ይረዝማል፣ ግን ብዛት ደግሞ ከነሱ bundle ኡ ትንሽ ይቀንሳል። ግራማቸው እኩል ስለሆነ ወደ ቁመት ይመጣል። አሁን 20 ኢንችን ቢሆን 10 ኢንችን ቢሆን ብዛቱ እየበዛ ነው የሚሄደው፣ ምክንያቱም ግራማቸው እኩል ነው። የዚህኛው price ደግሞ ሁለቱ piece 24 ሺህ ብር ነው price ኡ። ከዛኛው ጋር 2,000 ብር ነው የሚለያየው ከ28 ኢንቹ ጋር ማለት ነው። እና በኢንች ኢንች ሁለት ሁለት ኢንች አላቸው። በኢንቾቹ 2,000 ብር፣ maximum 2500 ነው የሚለያየው። እና ይሄኛው በጣም occasional ነው። በጣም ለረጅም ሰዎች፣ ረጅም human ለሚወዱ ሰዎች ይሄኛውን suggest አደርጋለሁ።
Human hair ኦቹ frizz ሲሆን wave ሲሆን የዋጋ ልዩነት የለውም ማለት ነው። በኢንች ብቻ ነው ዋጋ ልዩነት የሚያመጣው።
Human hair ላይ ኢንች ብቻ ነው ዋጋ ልዩነት ያለው። 26 ኢንች frizz ም wave ም እኩል ነው price። ሰው የተለያየ ይመስለዋል፣ ግን እኩል ነው። በአንድ አይነት ዋጋ ስለሚመጡ እኩል ኢንቹ ብቻ ነው matter የሚያደርገው።
ስለዚህ customer አንቺን ማግኘት ቢፈልግ የት ነው የምትገኙት? አድራሻችሁ የት ነው?
አድራሻዬ 22 በድሪያ ህንፃ ሶስተኛ ላይ እንገኛለን። ከቦሌ ሲመጡ ፍሪደም ፊት ለፊት ላይ እንገኛለን።
ስለነበረን ቆይታ ስለሰጠሽኝ በቂ ማብራሪያ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቼ፣ የዛሬ ሳምንት የወፍ በረር ቆይታዬ እንግዲህ የተመለከታችሁትን ይመስል ነበረ። ሳምንት በሌላ ቦታ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።